እየመጣ መሆኑን የሚያበስር ቀዝቀዝ ያለች ሽው ሽው ምትል ንፋስን የሚልከው ጌታ አላህ ይሻላል ወይስ የዚህ አቅም የሌለው ሰውና የሌለውን አማልክት ባዕድ አምልኮት ማምለክ ይሻላል? አኢላሁም መዐላህ። የአላህ መገለጫዎች እነዚህ ከሆኑ፣ የአላህ አቅምና ኃይሉ ይሄ አይነት ከሆነ፣ የዚህ አይነት አቅም የሌለው ከሱ ጋር አምላክ አለን? ተዓላ አላሁ ዐማ ዩሽሪኩን። አላህ ስብሓነሁ ወተዓላ በሱ ከሚያጋሩት ኸልቆች ሁሉ የጠራ ጌታ ነው አላህ ይለናል። أي بما خلق من الدلائل السماوية والأرضية كما قال سبحانه وعلامات وبالنجم هم يهتدون። አላህ በሰማይና በምድር በጨለማም ሆነ በባህርም ሆነ በየብስ ላይ ጉዞ ስናደርግ አቅጣጫዎቻችንን ለማወቅ የሚያስችሉ ብዙ ምልክቶችን ነግሯል። ከነዚህ መካከል ጋራዎች ምልክቶች ናቸው። ከዋክብቶች ምልክቶች ናቸው። ወዓላማትን ወቢነጅሚ ሁም የህተዱን። ሱረቱ አልአንዓም ላይ ወሁወ አለዚ ጀዐለ ለኩም ኑጁመ ሊተህተዱ ቢሃ ፊ ዙሉማት ልበሪ ወልባሕር። አላህ ማለት ያ ነው። በሰማይም ሆነ በምትጓዙበት ጊዜ፣ በየብስም ሆነ በባህርም ላይ ስትጓዙ አቅጣጫ ሊመሯችሁ የሚችሉ ከዋክብቶችን የፈጠረላችሁ ጌታ ነው። ይህንን ማድረግ የሚችል ሌላ አግኝታችሁ ነው ከአላህ ጋር የምታመልኩት ወይስ አብሮ የተኸለቀውን ነው የምታመልኩት ለማለት ነው። አኢላሁም መዐላህ። ሰዎች እኮ እንኳን ጋራ ሊፈጥሩ፣ ሰዎች እንኳን ከዋክብት ሊፈጥሩ አይደለም፣ በከዋክብት መጠቀም ያልቻሉ ናቸው የምታመልኳቸው ለማለት እኮ ነው። ወመን ዩርሲሉ ሪያሐ ቡሽረን በይነ የደይ ረሕመቲህ፣ ከዝናብ በፊት ማለት أي بين يدي السحاب الذي فيه مطر يغيث الله به عباده المجدبين الآزلين القانطين። ዝናብ አጥተው እየተጨነቁ የነበሩትን ሰዎች የሚያበስር ቀዝቀዝ ያለ ንፋስ ሲመጣ ገበሬው ራሱ ተልተሎ ይጣደፋል ለመዝራት እህል። ድርቅ ይሰማው የነበረ ከብቶች ራሱ ይሰማቸዋል፣ ጸጉራቸው ይቆማል። መጣልን ዝናብ ማለት ነው። በይነ የደይ ረሕመቲህ፣ ከዝናቡ በፊት የዝናብ ንፋስ የሚባል አለ። የዝናብ ንፋስ እየነፈሰ አታውቅም ይላል ገበሬው። ይህንን የሚልክ ጌታ አላህ ይሻላል፣ እሱ ብቻ ይመለካል ወላ ከእሱ ጋር ሌላ ታመልካለህ ነው የሚለው። አመን የብደኡ ልኸልቀ ሱመ ዩዒዱ፣ አንድን ነገር መጀመሪያውኑ ፈጥሮ ከዚያ በኋላ ከበተነው በኋላ እንደገና ደግሞ ሰብስቦ የሚያስነሳው ጌታ ይሻላል ወላ የዚህ አቅም የሌለው ይሻላል? ወመን የርዙቁኩም ሚነ ሰማኢ ወልአርድ፣ ከሰማይ ዝናብን አውርዶ ከመሬት ቡቃያን አብቅሎ የሚመግባችሁ፣ አዋህዶ ዝናብና አፈርን አገናኝቶ በዚያ መካከል ቡቃያን አብቅሎ አስፈርቶ የሚመግባችሁን ጌታ ታመልካላችሁ ወይስ ከሱ ጋር ሌላ ታጋራላችሁ? አኢላሁም መዐላህ። አሁን ይህንን ከሰማችሁ በኋላ ከጌታ ጋር ከአላህ ሌላ ሌላ አምላክ አለን? ኧረ አይኖርም። ቁል በል ሃቱ ቡርሃነኩም እን ኩንቱም ሳዲቂን። ሌላ አምላክ አለ ብላችሁ የምትሟገቱበት የምታመጡት ሐሳብ ማስረጃ አለን ካላችሁ እስቲ አምጡ። ሃቱ አምጡ፣ አቅርቡ፣ አሳዩ። أي هو الذي بقدرته وسلطانه يبدأ الخلق ثم يعيده كما قال سبحانه في الآية الأخرى إن بطش ربك لشديد። የጌታ ኃይል ጠንካራ ነው፣ ኃይለኛ ነው። ጌታ አንድ ጊዜ የነካውን ማንም ሊያድነው አይችልም። إنه አላህ هو يبدئ ويعيد፣ ማንም ነገር ካልነበረ የሚጀምር እሱ ነው። ወዩዒድ ከፈረሰ በኋላ እንደገና የሚመልሰውም እሱ ነው። ወቃለ ስብሓነህ ወሁወ አለዚ የብደኡ ልኸልቀ፣ ፍጡርን የሚጀምረው እሱ ነው። ሱመ ዩዒዱሁ ከዚያ የሚመልሰው፣ ወሁወ አህወኑ ዐለይህ፣ መመለሱ በጣም የቀለለ ነው። ለሰውም ሲታይ እኮ አንድን ነገር መጀመሩ አይደለም መመለሱ፣ እንትን መጀመሩ ነው የሚከብደው እንጂ መመለሱ አይደለም። ሰዎች እየተሟገቱ ያሉ ግን እንዴት ነው የምንነሳው ከሞትን በኋላ ነው የሚሉት። ምን ይከብዳል? አላህ ስብሓነሁ ወተዓላ መጀመሪያ መፍጠሩን እኔም አንተም እያየን ነው አይደል ያለነው? ካፊሩም ሙእሚኑም እያየ ነው ያለው። ከዚያ በኋላ እንሞታለን፣ አፈር ይበላናል፣ እንበታተናለን። ከዚያ እንዴት እንመለሳለን ነው አይደል የሰው ጭንቀት። እንዴት መጣን ብሎ ያሰበ ያልገባው ሰው ካልሆነ በስተቀር እንዴት እንደመጣ ያወቀ መመለሱ ይከብደዋል ብሎ ለአላህ ማሰብ አሳዛኝ ነው። ቁል ዩሕይሃ አለዚ አንሻአሃ አወለ መራ፣ መጀመሪያ የፈጠራት ነው እኮ የሚመልሳት። ምን አስጨነቀ? አወለም የረ ልኢንሳን አና ኸለቅናሁ ሚን ኑጥፋ። ከዚያ የተፈጠረበትን ግን በደንብ ካጤነ ያ መፈጠሩን ቴክኒክ የፈጠረውን ማን እንደሆነ መልሱን ካገኘ ሙቶ መነሳትም ቀላሉ እንደሆነ ያገኛል። ሙቶ መነሳት የሚጠራጠሩ ሰዎች ለመኖራቸውም ተጠራጣሪ ናቸው። በእጃዞር የሙቶ መነሳትን እውነታ ለመረዳት እንዴት ተፈጠርነ የሚለውን ማወቅ ያስፈልጋል። ምንድነው ችግሩ? የግድ ወንድና ሴት መተኛት አለባቸው ኸልቅ ለመኸለቅ? ወንድና ሴት ሳይተኛ አልተፈጠረም ሰው? አሳይቶናል እኮ፣ ለሳምብል ያህል እኮ አሳይቷል አላህ። እናትም አባትም የሌለው ሰው እኮ አለ፣ ተፈጥሯል። አምነናል ይሄን አይደል እንዴ? እናትም አባትም የሌለው ከጭቃ ተድቦልቡሎ ሩህ ተዘርቶበት ሰው ሆኖ ሲያስተምር ሲማር የነበረ ማን ነው እሱ? አደም። ያለ እናት ከአባት ብቻ ፈጥሮም አሳይቷል እሱ። ሐዋ ከዚያ ነው የመጡት። ያለ የሐዋ እናት ማን አለ? ያለ አባት ከእናት ብቻ ፈጥሯል ኢሳን። እና አሁን ከዚህ በኋላ ያለውን ኸልቅ እንዴት አድርጎ ነው የሚያስነሳው ብሎ ያስጠይቃል። እንዲህ ያደረገ ጌታ፣ በየአይነቱ ያሳየ ጌታ፣ ዝም ብዬ ኩን ፈየኩን ብዬ ነው የማነሳችሁ ቢለንስ? ነፍኸቱን ዋሂዳ ነው እኮ የሚለው አላህ። ሰይሓ ነው የሚያስፈልግህ እኮ ነው የሚለው አላህ። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን ኢነ በጥሸ ረቢከ ለሸዲድ ወመን የርዙቁኩም ሚነ ሰማኢ ወልአርድ ወሰማኢ ዛት ልቡሩጅ والسماء ذات الرجع والأرض ذات الصدع يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها ينزل من السماء ماء مباركا فيسلكه ينابيع في الأرض ثم يخرج به منها أنواع الزروع والثمار والأزاهير وغير ذلك من ألوان شتى كلوا وارعوا أنعامكم እናንተም ብሉ እንስሳዎቻችሁንም አብሉ አግጧቸው። አብቅያለሁ። ይሄው ደረቅ ከነበረው መሬት ለእናንተ የሚሆንም ለእንስሳ የሚሆንም፣ ለእናንተ የሚበላ እህል እህሎችን፣ ለእንስሳ የሚሆኑ ስራ ስሮችን፣ ሳሮችን። إن في ذلك لآيات لأولي النهى أإله مع الله أي فعل هذا وعلى القول الآخر بعد هذا يعبد قل هاتوا برهانكم إن كنتم صادقين على صحة ما تدعونه من عبادة آلهة أخرى إن كنتم صادقين في ذلك. وقد علم أنه لا حجة لهم ولا برهان ومن يدعو مع الله إلها آخر لا برهان له. ከአላህ ሌላ ሌላ ያለን አምላክ የሚጠራ ሰው መላይካም ይጥራ፣ ነቢይም ይጥራ፣ ድንጋይም ይጥራ፣ ዶሪህም ይጥራ፣ ወልይም ይጥራ፣ ቀንም ደሮም ቢሆን ጨሌ ይጥራ፣ ላ ቡርሃነ ለሁ፣ ምንም ማስረጃ የለውም። ፈኢነማ ሒሳቡሁ ዐንደ ረቢህ ኢነሁ ላ ዩፍሊሑ ዛሊሙን። ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢላ ላህ። ቁል በል ላ ያዕለሙ من ፊ ሰማዋት ወልአርድ አልገይበ፣ በሰማያትና በምድር ያለው ሁሉ በሙሉ ገይብን አያቅም። ከሰማይ ከጅብሪል አንስቶ እስከ መጨረሻው መላይካ፣ በመሬት ከሙሐመድ ዓለይሂ ሰላቱ ወሰላም አንስቶ እስከ መጨረሻ አነስተኛ ኸልቅ ገይብን የሚያውቅ የለም። ኢዛ ካነ ጅብሪሉ ወሙሐመዱን ዓለይሂም ሰላም ላ ያዕለማን ልገይብ፣ እነዚህ ሁለቱ ትልልቅ ኸልቆች አፍደሉ ልኸልቂ ጀሚዓን ሙሐመድ ሰለላሁ ዐለይሂ ወሰለም ገይብ አያውቁም። ቁል ለው ኩንቱ አዕለሙ ልገይበ ለስተክተርቱ ሚን ልኸይር ወማ መሰኒየ ሱእ ኢን አነ ኢላ ነዚሩ ወበሺሩ ሊቀውሚን ዩእሚኑን። እኔ ገይብ አላቅም ነው የሚሉት። ወጅብሪል ከዛሊክ ላ ያዕለሙ ልገይብ። ጠይብ፣ አንዳንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የሆኑ ራቅ ያሉ ነገሮችን ሌላ ሰው የማያውቀውን እሳቸው አውቀው ተናግረዋል። ገይብ ሰው ውስጥ የተደበቀውን ነገር አረ ነብዩ ብቻ አይደሉም፣ ዑመር ያ ሳሪየቱ አልጀበለ አሉ። ምን ዑመር ብቻ፣ ዑመርስ እሺ አዩ አልነ። ሳሪያ ደግሞ ሰምቷቸው ቦታ ተሽቀዳደመ። እኒህ ነግራቸው هذه خاصة من خصائص هذه الأمة أو من خصائص بعض أفراد البشر። ግን ማንም ሰው ዝም ብሎ መጋረጃ ጥቁር መጋረጃ እየጋረደ አውቅልሃለሁ፣ አሰናብትሃለሁ፣ አዑዙ ቢላህ። ሐታ ሰሞኑን እገሌ ንጉስ እንደሚሆን እናቅ ነበረ፣ ግን ቦምብ ሊያስመቱት ነበር። ለምን አልነገሩትም? የሚያውቁ ከሆኑ ኧረ ነውር ነው ይሄ ሰልፍ ይቅርብህ፣ ምክንያቱም ቦምብ ተጠምዷል አይሉ። ገይብ የሚያውቅ ሰው የለም። አንዳንድ ጊዜ የሆነ ነገር ሙሳደፋ ሲያገኘው ያወቀ ይመስለዋል። በቃ አሁን ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ እኮ ጠንቋይ ሰይጣን ተንጠላጥሎ ተንጠላጥሎ ከላይ አካባቢ የሆነ አንድ ነገር ያመጣል። በዚያች ላይ ስንት ይጨምሩባታል? 100 ይጨምሩበትና ይዋሻሉ። 99 ውሸት አንድ እውነት ይሆናል። የሚገርመው አጃቢዎቹ ለሱ ፕሮፓጋንዳ የሚያወሩት ለጠንቋይ በጣም ሰፊ ነው፣ ብዙ ነው ያለው ሰራዊት። የሆነ አንድ ነገር ከተሳካለት ወንድ ልጅ ይመስለኛል ያረከሽው፣ እንግዲህ ነግረንሻል ይላታል። ሴት ከሆነች አያውቁም መሰለኝ የማያውቁ ሰውዬ ናቸው ብላ እዚያው ትቀራለች፣ አትመጣም። ወንድ ከሆነ ግን ያሉት ደረሰ ብሎ ቀይ ለቀይ ምናምን ነገር ይዛ ትመጣለች። ከዚያች ሴትዮ በሄደችበት ፍቱን ወልይ ናቸው፣ ሆዴ ውስጥ ያለውን እንኳን አወቁት። ሴትዮዋ ወይ ወንድ ነው ወይ ሴት ነው የምትወልደው። ሴት ስትወልድ ለምን ነው ይሄ ውሸታም ይሄ ቀጣፊ ወንድ ነው ብሎ የነበረ ለምን አይባልም? አያወሩም፣ አያወሩም። ለማጣጣል ውሸት ለማጋለጥ በፍጹም ውሸት ለማስፋፋት ነው የሚወራው። الغيب لا من في السماء ولا من في الأرض إلا الله عز وجل لا يعلم الغيب። አንዳንድ ጊዜ አላህ የሚያሳውቀው ነገር ያ ሌላ ነው። فلا يظهر على غيبه أحدا إلا من ارتضى من رسول። ምርጥ ነው። وكذا من ولي ያለ አንዳንዱ የቁርአን ሙፈሲር ጸሐፊ ነኝ ብሎ የአላህ ቁርአንን ለማስተካከል ውሻል ሞፈር ነው እየሰፋ ሲሄድ ውሻል ተወሽሎ የሚታረስ እንጂ የአላህ ቁርአን መቼም ጊዜ አይስተካከልም። ጋሸ وكذا من ولي ማለት አቅቶት ነው አላህ። فلا يظهر على غيبه أحدا إلا من ارتضى من رسول። እዚህ አይደል ቁርአኑ የቆመው? وكذا من ولي እውብኝ እውብኝ ጀላለይ እንደዚህ ይላል። እንደዚህ ብለው አስሐፍዘውንም እኛ መከራም ስናይ ነበር። قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون። እነዚህ ገይብ ያውቃሉ የምትሏቸው ሰዎች መቼ እንደሚነሱ እንኳን አያውቁም ለራሳቸው። ኧረ መቼ እንደሚሞቱ አያውቁም። መቼ እንደሚሞቱ አያውቁም። ሙተው ተነሳት ያማ ረጅም ነው። ሰውየው ታሞ መሞቴ ነው እያለ ወስያ ሲያስለቀልቅ ሲያስለቀልቅ ከዚያ በኋላ ይነሳል፣ ጥሎት ይሄዳል። ገና በሚቀጥለው መውሊድ ላይ እንገናኝ በሚቀጥለው ምናምን ላይ ብሎ ሲፎገላ አድሮ ከ3 ቀን ከ4 ቀን በኋላ ይሄዳል። ለምን? እነዚህ አላህ ለማንም ያላሳወቃቸው ድብቆች ነገሮች ናቸው። የሰው ልጆች መቼ እንደሚሞቱ ቢያውቁማ አልቆልን ነበር እኮ። ሞት መቼ እንደምትሞት የሚናገር ቴክኖሎጂ ቢመጣ ምንድነው የምታደርጉት? አላሁ አክበር። በዚያ ሰፈር አይሄድም ሰው። የምትሞትበትን ቀን ይነገርሃል ቢባል በአካባቢው አይሄድም ሰው። ምክንያቱም የሚሞትበትን ቀን ማወቅ አይፈልግም ሰው። ካለ ካወቀ ደግሞ አይሰራም። መሞቻው ከመድረሱ በፊት ነው እኮ ህሊናው የሚሞተው እሱ። 2 ቀን ቀረ ተባለ፣ خلاص ቢስሚላህ ያደርግልኝ። አንድ አመት ቀረ። ስለ አንድ አመት እድሜ እኔ ለምንድን ነው የምሰራ? ቁጭ ዝም ብሎ ማሰብ። ሰዓቷ በሄደች ቁጥር ስንት ቀረኝ ማለት ነው። እንደዚህ አላህ ደበቀው። እሱ የ10 ዓመት እቅድ የ5 ዓመት እቅድ ይዞ ክው ክው ሲል ቢስሚላህ خط الحبيب صلى الله عليه وسلم خطا عريضا طويلا ረጅም መስመር አሰመሩ። አንድ ቀን ነቢ ዓለይሂ ሰላቱ ወሰላም መሀል ላይ ቁርጥ አደረጉት። ይሄ የሰው ልጆች ተስፋ ነው አሉ፣ አመላቸው ነው አሉ፣ እቅዳቸው ነው አሉ። የረጅሙ ይሄዳል። አንዳንድ ጊዜ ሰው ሲሰራ አይተሃል። ቤት ሲገነባማ እኮ ሲጀምር ከአነሁ ላ የሙት ሞት የሚባል ነገር የማይመጣ መስሎ ነው። እንግዲህ መሀል ላይ ያ ቁርጥ ያለው አጀሉ ነው አሉ። ቤቱ ሰርቶ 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 አጥሩ ላይ ሲቀር አሁን ምን ቀረ? ምንም። አጥሬን ከጨረስኩኝ በቃ አጥሬ ውስጥ ሁኜ እንደ ልቤ ፀሐይን እየሞቅኩኝ፣ ያው መቼም በምርኳዝ አይደል፣ በምርኳዝ እስከሚደርስ ድረስ ነው እኮ አጥር የሚጨርሰው። የሰራ የለፋ ሰው ሀገር ተሰዶ በረሃ ፍየል ሲጠብቅ ምናምን ምን ሊያደርግ አጥር እስከሚያጠር፣ አጥሩን እንዳጠረ ወይ ምናምን ጨጓራ ወይ ምናምን ወይ ምናምን ይመጣና እቤት መዋል ይጀምራል። ፀሐይ መሞቂያ ነው አይደል የሰራው ድሮስ። ይሄ የታደለው እኮ ነው። ይሄ የታደለው ነው። ፀሐይ መሞቂያ ካገኘ አጥር ውስጥ ሆኖ ትልቅ ነገር ነው። አንዳንዱማ መስኮቱ ሲቀር ይሞታል። ምትኩ ይመጣና መስኮቶችን ዘጋግቶ ህይወቱን ይጀምራል። አንተ ገይብ ብታቅ በአላህ ይሄንን ትለፋለህ? ምትኩ የሚባል አለ የሚጠብቅ፣ የአንተን ቤት መጨረስ የሚጠብቅ። قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون። መቼ እንደሚቀሰቀሱ እንኳን አያውቁም። أي وما يشعر الخلائق الساكنون في السماوات والأرض بوقت الساعة كما قال سبحانه ثقلت في السماوات والأرض። የቂያማ ቀን እንትን ክስተት፣ የቂያማ ቀን ምንነት በሰማይም በመሬትም በጣም ከብዳለች። لا تأتيكم إلا بغتة፣ በድንገት ነው የምትመጣው እሷ። ሁሉም የጠበቀ ነው። ይሄ ነፍኽ የሚያደርገው ቀንዱን አፉ ላይ ተክሎ ነው የሚጠብቀው። حتى يؤمر። የሚያቅ ቢሆን እኮ፣ ገይብ የሚያቅ ቢሆን ኑሮ ገና ነው እባክህ ሰዓቱ፣ አሁን ተወኝ፣ እንደ ልቤ ይዝናናለሁኝ፣ ሲደርስ ደርሳለሁ። ላ ከተነገረ በኋላ ቀንዱ መያዝ ስለሌለበት አሁን ብነገርስ ብሎ አሁንም ቀንዱ ላይ ተገልጦ ነው ያለው። እስቲ እያንዳንዱ እውነት ቂያማን ያን ያህል ነው የሚፈራው፣ ያን ያህል ነው የሚሰጋው። ثقلت في السماوات والأرض لا تأتيكم إلا بغتة بل ادارك علمهم في الآخرة። ادارك علمهم في الآخرة፣ በአኼራ ያላቸው እውቀት እኩል ሆነ። بل ادارك، بل أدرك علمهم في الآخرة بل هم في شك منها። አረ እንዲያውም ሰው ብዙዎቹ ከእሷ በመጠራጠር ላይ ነው ያሉት። ادارك بمعنى تساوى علمهم في ذلك. قال الحبيب صلى الله عليه وسلم لما سأله جبريل متى الساعة، ቂያማ መቼ ነው ብሎ ጠየቃቸው አይደል? قال ما المسؤول عنها، وهو من؟ محمد صلى الله عليه وسلم. ما المسؤول عنها እኔ አይደለሁም بأعلم የበለጥኩም ማቅ አይደለሁም من السائل وهو جبريل፣ ከጅብሪል ከአንተ የበለጠ አላቅም። እኔ እናንተ سواء في هذه القضية. أما ما الإيمان ያውቃሉ ነቢ عليه الصلاة والسلام፣ ما الإسلام ያውቃሉ፣ ما علاماتها ያውቃሉ። لكن متى تقوم الساعة ما يعرف. ما المسؤول عنها بأعلم من السائل. ما المسؤول عنها بأعلم من السائل. أي تساوى في العجز عن ذلك، عن درك ذلك علم المسؤول والسائل. بل هم في شك منها፣ ካፊሮች እሷን በመጠራጠር ላይ ነው ያሉት። እንዲያውም የለም ብለዋል እኮ እነሱ። متى هذا الوعد እያሉ፣ አቦ ይመጣል ትላለህ አይደል? የት ነው ቀጠሮ? መቼ ነው? بل هم منها في شك منها أي شاكون في وجودها ووقوعها. بل هم منها عمون أي في عماية وجهل كبير في أمرها وشأنها. በእሷ ጉዳይ በጣም የተደናገሩ፣ የጠፋፉ፣ የታወሩ ናቸው። وعرضوا على ربك صفا። የቂያማ ቀን በአላህ ዘንድ በሰልፍ ይቀርባሉ ካፊሮቹ። لقد جئتمونا كما خلقناكم أول مرة፣ ራቁታቸውን ሆነው ስለሚመጡ መጀመሪያ ስፈጥራችሁ እንደመጣችሁ በአይነ ስውሮች ሁናችሁ ወይ ምንም የማታውቁ ሁናችሁ የተፈጠራችሁ ይመስላችኋል? እናንተ ራቁታችሁን ይኸው መጣችሁ አይደለ? كما خلقناكم أول مرة بل زعمتم أن لن نجعل لكم موعدا። ይህን ቀጠሮ እንደማላደርግላችሁ ነበር የመሰላችሁ። ሙታችሁ ትነሳላችሁ የሚል ነገር አላመናችሁም ነበር። ይኸው وقال الذين كفروا፣ እነዚያ የካዱ ሰዎች አሉ፣ أإذا كنا ترابا وآباؤنا أإنا لمخرجون። وقالوا ካፊሮች ምን አሉ? أإذا كنا በሆን ጊዜ أنبعث እንቀሰቀሳለን? إذا كنا بعد أن كنا ከሆን በኋላ ترابا አፈር ከሆነ ወአባኡና አባቶቻችንም አብረው፣ አኢና ለሙኽረጁነ ሚነል አርድ ከመሬት ከመቃብር እንወጣለን? ለቀድ ውዒድና ሃዛ ነሕኑ ወአባኡና ሚን ቀብሉ። አንተ ብቻ አይደለህም፣ ከዚህ በፊት የነበሩ ነቢያት ነን ባዮችም ይህ አይነት ቀጠሮ ቀጥረውናል። ግን ቀጠሮ አልደረሰም፣ ያልተፈጸመም። ዝም ብላችሁ ማስፈራሪያ ነው። ኢን ሃዛ ይህ አባባል አይደለም፣ ኢላ አሳጢሩ ልአወሊን የቀደምት ሰዎች ተረታ ተረት ነው እንጂ ተረት ተረት ነው። በቃ ማንም ይመጣና ዝም ብሎ ገና ሙተህ ተነስተህ ትቀጣለህ፣ ትንገላታለህ፣ ትሰቃያለህ እያለ ማስፈራሪያ ነው። አላየንም አሉ። ቁል ሲሩ ፊል አርዲ፣ እስቲ ንገራቸው በመሬቱ ውስጥ ተጓዙ፣ ተንቀሳቀሱ። ፈንዙሩ ከይፈ ካነ ዓቂበቱ ልሙጅሪሚን፣ እነዚያ ያመፁ ሰዎች በነቢያት ላይ ያመፁ ሰዎች መጨረሻቸው ምን እንደሆነ። ወላ ተሕዘን ዓለይህም፣ ወላ ተሕዘን ዓለይህም በእነሱ ላይ አትዘንባቸው። ወላ ተኩን ፊ ደይቅ ሚማ የምኩሩን እነሱ በሚያሴሩትም አትጣበብ፣ ልቦናህ አይጣበብ፣ አትጨነቅ። ለእነሱ ስራ ፈተህም እነሱን እርግማን ስራ አትፍታ፣ አትዘን። ወላ ተሕዘን ዓለይህም ማለት ወላ ተእሰፍ ዓለይህም ወተዝሀብ ነፍሱከ ዓለይህም ሐሰራት። አመኑ አላመኑ ብለህ እኒህ ሰዎች እኮ ካላመኑ ጀሃነም ሊገቡ ነው እያልክ አትጨነቅ፣ ነግረሃል የሚቻለውን ነገር ነው። ወላ ተኩን ፊ ደይቅ ሚማ የምኩሩን አይ ፊ ከይዲከ ወረድ ማ ጅእተ ቢሂ ፈኢነ አላህ ሙአይዱከ ወናሲሩከ ወሙዝሂሩ ዲኒክ ዓላ መን ኻለፈሁ ወዓነደ ፊ ልመሻሪቅ ወልመጋሪብ። ወየቁሉን ካፊሮቹ ይላሉ መታ ሃዘ ልዋዕዱ ኢን ኩንቱም ሳዲቂን፣ ይሄ ቀጠሮ ይሄ ዛቻ መቼ ነው እርግጠኞች ከሆናችሁ? ቁል ዓሳ አን የኩነ ረዲፈ ለኩም ባዕዱ ለዚ ተስተዕጅሉን። ቁል በል ዓሳ አን የኩነ ይሄ ጉዳይ ሊሆን ይከጀላል። ረዲፈ ለኩም ባዕድ ለዚ ተስተዕጅሉን፣ አሁን በአንዳንድ የምታስቻኩሉትን ለምታቻኩሉት ጉዳዮች ተከታይ ሊሆን ይችላል። ረዲፈ ቢማዕና ታቢዕ ተከታይ ሊሆን ይችላል። አን የኩነ አቅረበ አው አን የቅሩበ ለኩም ባዕዱ ለዚ ተስተዕጅሉን፣ አንዳንዱ የምታቻኩሉት ነገር ተሎ ሊመጣባችሁ ይችላል። ዝም ብላችሁ የጠየቃችሁት ሁልጊዜ ስለማይሆን የሆነ ያልሆነውን እየጠየቃችሁ ከዕለታት አንድ ቀን እሺ ይሁንላችሁ ቢላችሁ ምን ሊበጃችሁ ነው? አቡ ጀህል ነቢዩ ዓለይሂ ሰላቱ ወሰላም ጋራ ሊዋጋ በስነ ስርዓቱ ተዘጋጅቶ በድር ላይ መጣ። በድር ላይ ጦርነቱ ከመጀመሩ በፊት ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገዋል። እሱም ዱዓ አደረገ በሚያውቀው ከማናንሽ አይደል? እሱ ዱዓ ሲያደርግ ምን እንዳለ ታውቃላችሁ? አላሁመ አቅጣዕና ልረሒም አለ። አላህ ዝምድናን የቆረጠውን አይተህ አንገቱን ቁረጠው አለ። እኛ ዝምድና ዝምድና እያልን እየተንገበገብነ እሱ ነው ቆርጦን የሄደው ነው። እውነት ነቢ ናቸው የቆረጡት? ይሄን ዳኝነት ማን ነው የሚሰጠው? አላህ አይደል? አላሁመ አቅጣዕና ልረሒም ማለት እኮ በራሱ ላይ ነው ዱዓ እያደረገ ያለው ማለት ነው። እነሱ ጣዖት እያመለኩ በሰላም እየኖሩ እነሱ እሳቸው የእነሱን ኻሊቅ የዓለምን ኻሊቅ ጌታን አላህን እያመለኩ በሰላም አልኖር ብለው ነው ተሰደው የሄዱት። 3 ዓመት ሙሉ ማንም ከነሱ ጋር እንዳይጋባ፣ እንዳይጫጫር፣ እንዳይነገድ ብለው ሴራ ያስደረገው ማን ነው? አቡ ጀህል። ግን ምን አለ? አላሁመ አቅጣዕና ልረሒም። አንዳንድ ጊዜ እነሱም የማያውቁትን ዱዓ ያደርጋሉ። የሚጠይቁት ነገርማ ተሆነማ አምጢር አለይና ከፈለግ እውነት ከሆነ ይሄ የሚባለው ነገር እውነት ሆኖ እኛ አስተባብለን ከሆነ ዝናብ አውርድብን፣ የበላ ዝናብ አውርድብን ብለው ያውቃሉ። ቁል ዓሳ አን የኩነ ረዲፈ ለኩም ባዕዱ ለዚ ተስተዕጅሉን ወኢነ ረበከ ያንተ ጌታ ለዙ ፈድሊን ዐለ ናስ በሰው ልጆች ላይ የትሩፋት ባለቤት ነው። እያዘነ ነው እንጂ በጥፋታቸው ቢይዛቸው ኑሮማ ብዙ ነው የሚያጠፉት። ወላኪን አክሰረሁም ላ የሽኩሩን ግን ብዙዎች አያመሰግኑትም አላህን ስብሓነሁ ወተዓላ። ወኢነ ረበክ ያንተ ጌታ ለየዕለሙ ማ ቱኪኑ ሱዱሩሁም ወማ ዩዕሊኑን ልቦናቸው የሚደብቀውን ማ ቱኪኑ ቢማዕና ቱኽፊ ማ ቱኪኑ ሱዱሩሁም ልቦናቸው የሚደብቁትን ወማ ዩዕሊኑን ልቦናቸው ይፋ የሚያደርጉትን ያውቃል ያንተ ጌታ። وما من غائبة في السماء والأرض በሰማይና በመሬት የተደበቁ ነገሮች የሉም إلا في كتاب مبين ግልጽ በሆነው መጽሐፍ ውስጥ ያሉ ቢሆኑ እንጂ፣ ግልጽ በሆነው መጽሐፍ ላይ ተዘግበው ያሉ ተነግረው ያሉ ነገሮች እንጂ። ألا حين وما من غائبة قال ابن عباس يعني ما من شيء في السماء والأرض إلا في كتاب مبين. وهذه كقوله سبحانه ألم تعلم أن الله يعلم ما في السماء والأرض الله በሰማያትና በምድር ያሉትን እንደሚያውቅ አታውቅምን? إن ذلك في كتاب ይህ በመጽሐፍ ውስጥ ተመዝግቦ ያለ ነው። إن ذلك على الله يسير ይህን ማድረግ ለአላህ ገሩ ነው። وإن ربك ليعلم ما تكن صدورهم وما يعلنون በሆድ ውስጥ ያለን በልብ ውስጥ የታሰበን ነገር የሚያውቅ የሆነ ጌታ ነው። በሌላ ቦታ ምን ይላል? سواء منكم من أسر القول ومن جهر به ومن هو مستخف وسارب بالليل مستخف بالليل وسارب بالنهار سواء منكم من أسر القول ومن جهر به ንግግሩን ከፍ አድርጎ የሚናገር ደብቆ የሚናገር አላህ ዘንድ ቅርብ ነው፣ እኩል ነው። وأسروا قولكم أو اجهروا به إنه عليم بذات الصدور. ألا حين يستغشون ثيابهم يعلم ما يسرون وما يعلنون ልብሳቸውን ሸፈን ሲያደርጉ ከሰዎች ለመደበቅ ደበቅ ብለው ለብሰው ለማለፍ ሲፈልጉ አላህ ግን ውስጣቸውን ያቅባቸዋል። إن هذا القرآن ይሄ ቁርአን አለ አላህ ይሄ ቁርአን يقص على بني إسرائيل በእስራኤል ልጆች ለያዕቁብ ልጆች ላይ ይተርካል። أكثر الذي هم فيه يختلفون በህይወታቸው እርስ በራሳቸው ይጨቃጨቁበት የነበረውን ይለያዩበት የነበረውን ብዙውን እውነታውን አስቀምጧል። እነሱ ለጭቅጭቃቸው መፍትሄ ሌላ ዳኝነት አያስፈልግም፣ ቁርአንን ማቅራት ነው። ቁርአንን ሲቀሩ ማንኛው ላይ ሐቅ ላይ እንዳለ ያገኙታል። እነሱ ችግራቸው ከዳኝነት ወደ ወሮበላነት ነው የሚሄዱት። ዳኛ አይደለም የሚፈልጉት፣ እነሱ ስሜታቸውን የሚያስተናግድ ነው የሚፈልጉት። አልስተናገድ ካለ ያርቁታል፣ ጨማምረው ወይ ቀንሰው ወይ ሰርዘው። ላ እንደሱ አይደለም። አንተ ታሪክ ነው አይደል የሚያወራቸው፣ የቀደምት ነገር ነው አይደል፣ የአላህ ነገር ነው ብለው ነው የሚያነቡት። እጅ ስለገባበት አንድ ቦታ ላይ ነው ያለውን ሌላ ቦታ ላይ አይደለም ሊል ይችላል። አንድ ቦታ ላይ አጭር ያለውን ሌላ ቦታ ላይ ረጅም ሊል ይችል ይሆናል። አንድ ቦታ ወንድ ያለውን ሌላ ቦታ ላይ ሴት ሊል ይችላል አይደል? ይሄንን የሚያርመው ወንፊት ነው የሚያስፈልገው። ወንፊቱ ደግሞ ቁርአን ነው። ተውራት፣ እንጂል የሚታረሙት በቁርአን ብቻና ብቻ ነው። ሰዎች በህልም በራእይ በምን አይን አይተው አይሆንም። ይሄ በመንፈስ ነው። በፍጹም ሚሊዮን መንፈስ ቢመጣ አያርመውም። መስተካከል ያለበት መታረም ያለበት በቁርአንና በቁርአን ብቻ ነው። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው የሚያርመው። ሙሃይሚነን ዐለይሂ ሙሰዲቀን ሊማ በይነ የደይ ቁርአን ከመውረድ በፊት የነበሩ መጽሐፍቶችን ይሄ ቁርአን ባለፉ ያሉትን በሙሉ ዳኝነት ወስዶ ትክክለኛውን ትክክል ነው ብሎ ስህተቱን ስህተት ነው ብሎ አልፏል። ወኢነሁ ለሁደን ወረሕመቱን ሊልሙእሚኒን ቁርአን ቀና መንገድ የሚያመለክት ለሙእሚኖች ረሕመት ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ኢነ ረበከ ያንተ ጌታ የቅዲ በይነሁም ቢሑክሚህ የቂያም ቀን መሀል ላይ ተለያይተው ሲጋጩበት ሲለያዩበት የነበሩት ቦታ ላይ በትክክል ይዳኛል። ወሁወ አላህ አልዓዚዙ አልዓሊም አሸናፊና አዋቂ ጌታ ነው። ፈተወከል ዐለላህ በአላህ ብቻ ላይ ተመካ። ኢነከ ዐለል ሐቅ ልሙቢን ግልጽ በሆነ እውነት ላይ ነው ያለኸው አንተ። ስለዚህ እንደው ከዚህ ከዚህ ሲያደናቅፉህ እንቅፋት ሲሆኑ ከዚህ ከዚህ ሲያማቱ ከዚህም ከዚህም ሲኮረኩሙ ባጢል ይዤ ይሆን እንዲህ አትበል። ሁልጊዜ ሐቅ የያዙ ሰዎች አንዳንድ ጊዜ እንዴ የያዝነው ነገር እንዴት ነው ሐቅ አይደለም እንዴ እስከሚሉ ድረስ ነው የሚደርስባቸው። ምክንያቱም ሱብሂ ያልሰገደው የአላህን ሐቅ የማያውቀው ቀማኛው ሰማይ ጠቀስ ፎቅ ይሰራል። ይሄ ሐራም ነው፣ ይሄ ከራሃ ነው፣ ይሄ ሙንከር ነው፣ ይሄ ቢድዓ ነው የሚለው ግን በእግሩ መሄጃ ያጣል።
በዚያ በወለድ መኪና በብር የተገዛው መኪና እየረጨው ልብሱን እያቆሸሸ ይሄዳል። በሽተኛም ይሆናል። እንዴ እስር ቤትም ሊያስገቡት ይችላሉ። አንዳንድ ጊዜ ሰፊ እስር ቤት ይሰሩና በገንዘባቸው ኃይለኛ ፖሊስ ይቀጥሩና በደመወዝ በለው ይልታል። የዚያን ጊዜ ይጨነቃል። እንደዚህ እኮ ነው የሆነው። በዓለም ላይ እኮ እንደዚህ ነው የሚሆኑት። ተወከል ዐለላህ። አንተ ሙሐመድን ሰለላሁ ዐለይሂ ወሰለም የተከተልክ ሁሉ ይኸው ነው አቋም። ፈተወከል ዐለላህ፣ በአላህ ላይ ነው መመካት ያለብህ። በምንም በመሬት ላይ ባለ ጉልበተኛ አትመካ። ለምን? ኢነከ ዐለል ሐቅ ልሙቢን፣ ያስከው ግልጽ እውነት ላይ ነው ያለው። ወዙልዚሉ አለ እኮ አላህ ሐታ የቁለ ረሱሉ ወለዚነ መዐሁ መታ ነስሩላህ አላ ኢነ ነስረላህ ቀሪብ። ኢነከ ላ ቱስሚዑ ልመውታ። ታዲያ እኔ ሐቅ ከያዝኩኝ ለምንድን ነው የማይሰሙኝ? ሐቅ እየተናገርኩኝ ለምንድን ነው አሚን ብሎ ያልተቀበሉኝ? ሰው ውሸት እንኳን ሰው ተቀብሎ ይሄዳል። እንዴት ነው ሐቅ ያልሰሙኝ ትል ይሆናል። ኢነከ ላ ቱስሚዑ ልመውታ። እንዴ እነሱ እኮ ሙቶች ናቸው፣ ሬሳዎች ናቸው እኮ። እንዴት ነው የሞተ አሰማለሁ ብለህ የምታስበው? የሞተን አታሰማም። የሞተ ሰው ይሰማል? ላ ቱስሚዑ ልመውታ፣ ሰምቶህ ተነስቶ አንተ ጋራ በግራ በቀኝህ ቁሞ ለዲን ይዋጋል ብለህ አትሰበው፣ ለዲን ይቆማል አትበል። ወላ ቱስሚዑ ሱመ ዱዓ፣ ደንቆሮዎችንም ጥሪ አታሰማም። ኢዛ ወለው ሙድቢሪን፣ ጀርባ ሰጥተው ከዞሩ፣ ፊት ለፊት እንኳን ካሉ በጥቅሻ ትላለህ። ለዚህ የሆነ ነገር ጀርባውን የዞረ ደንቆሮ ብትጠራው ወይ ይላል። በፊቱ ሂደህ በቃ አይሰማም ነው። ስለዚህ ይኸው አለ እኮ ኢዛ ወለው ሙድቢሪን ማለት እኮ ደንቆሮዎች በተለይ ጀርባ ከሰጡ ምንም አሰማለሁ ብለህ እንደማትለፋ ልክ እነዚህም እንደዚሁ ናቸው። ሱሙን ቡክሙን ዑምዩን፣ አይን ያለው ጆሮ ያለውን አይሰሙም። ምላስም እየተናገሩ አይ መናገር የሚችል ምላስ የላቸውም። ይሄ የሚለፈልፉት ታዲያ ምንድን ነው? ውሸት ነዋ። ምላስ ማለት ትክክል የሚናገር፣ ጆሮ ማለት ጥሩ ነገር የሚሰማ፣ አይን ማለት ጥሩ ነገር የሚያነብ ነው እንጂ ማይሆንማ ሞልቷል። የእንስሳ ይሻላል እኮ አለ አላህ። የእንስሳ ጆሮ፣ የእንስሳ አይን፣ የእንስሳ ምላስ ይሻላል። የእንስሳ ምላስ ጥሩ ነገር አምጥቶ አድቆ ያስበላል። ይሄ ግን ዓሊም የዓሊም ስጋ ነው የሚያስበላህ፣ የነብይ ስጋ ነው የሚያስላምጥህ፣ የዳዒ ስጋ ነው የሚያላምጥልህ፣ የሚያመነዝህልህ። አይን ሐራም ነገር ነው የሚያየው። ለዚህ ነው ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ ወለሁም አዛኑን ላ የስመዑነ ቢሃ ብሎ ኡላኢከ ከልአንዓሚ በል ሁም አደል ወለዚነ ከፈሩ የእኩሉነ ከማ ተእኩሉ ልአንዓም። አመጋገባቸው የእንስሳት አመጋገብ ነው። የኃላፊነት የጎደለው አመጋገብ ነው የሚበሉት።